إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. الله سبحانه وتعالى በተከበረው ቃሉ وذكر فإن الذكرى تنفع المؤمنين. ويقول رسول الله صلى الله عليه وسلم اتق الله حيثما كنت وأتبع السيئة الحسنة تمحوها وخالق الناس بخلق حسن. وقال رسول الله صلى الله عليه وسلم في حديث آخر خير الناس قرني. ነቢዩ صلى الله عليه وسلم እንግዲህ ኸይሩል ጂል በማለት በተለያየ ውዳሴ ያዋድሷቸዋል ሰሓቦቻቸውን። በተለያየ በሚያንቆለባብስ በሆኑ ቃላቶች ወይም ማራኪ በሆነ ገለጻ ሰሓቦቻቸውን ይገልጿቸው ነበረ። እነዛን ኸይሩል ጂል በማለት ወከዛሊክ ኸይሩ ናስ ከሰዎች ሁሉ ምርጦች በማለት ያዋድሷቸው ነበር ሰሓቦቻቸውን ያሉበትም ምክንያትም ስለነበራቸው ማለት ነው። ጊዜያቸውን ብቻም ሳይሆን ህይወታቸውን ለኢስላም ሰጥተው በዒባዳ ላይ የእሳቸውን ትዕዛዝ አንዲትም ሳያጎሉ በመፈጸም የአላህን ስብሓነሁ ወተዓላ አምር ማለት ነው በመፈጸምና አላህ የከለከለውን ነገር በመከልከል አይነተኛ የሆኑ የረሱል ሰለላሁ ዐለይሂ ወሰለም ምትኮች ነበሩ ማለት ነው። አላህም ስብሓነሁ ወተዓላ እንደምታውቁት በቁርአን አልዑለማ ወረሱሁም አልአንቢያ ብሏል። ዑለሞች ወይም አዋቂዎች የአንቢያዎች ወራሾች ናቸው ብሏል። እንደዚሁም ደግሞ በቁርአን ኢነማ የኽሸ ላሃ ሚን ዒባዲሂ አልዑለማ፣ ኢነማ የኽሸ ላሁ ብለው አንዳንድ ሙናፊቃኖች ያነቡት ነበረ። ኢነማ የኽሸ ላሃ ሚን ዒባዲሂ አልዑለማ፣ ኢነማ የኽሸ ላህ ማለት አላህን ስብሓነሁ ወተዓላ የሚፈሩት የሆኑ ሰዎች፣ ኢነ ብሎ ኑን ተውኪድ በእውነት ቃል ነው የተናገረው። ማን ናቸው? አላህ ዘንዳ ተመራጭ የሆኑትና አላህን የሚፈሩት የሆኑ ሰዎች እነማን ናቸው ይላል አላህ። ሁሙል ዑለማ አዋቂዎች ናቸው ይላል አላህ። አላህን ምንጊዜም ባወቅነው ቁጥር፣ ወደ አላህ ምንጊዜም በተቃረብን ቁጥር የአላህን ፍራቻ ይጨምርብናል ማለት ነው። ግልጽ ነው። አላህን ባወቅነው ቁጥር ፍራቻችን እየጨመረ ነው የሚሄደው። ወሐባችን ወከዛሊክ ለአላህ ያለን አክብሮት ፍርሃት እየጨመረ ይሄዳል እንጂ ሌላ ወደ ሌላ ቦታ እንድንሄድ፣ ወደ ሽርክ እንድንሄድ፣ ወደ ቢድዓ እንድንሄድ ወይም አልባሌ በሆነ የአላህን አምሮች በመጣስ ላይ አይጋብዘንም ማለት ነው ኢንሻአላህ። ስለዚህ ሰሓቦች ከረሱሉላህ ሰለላሁ ዐለይሂ ወሰለም የሚነገሩትን ማንኛውንም መልእክት በመቀበል በማዳመጥ ወደ ተግባር ስለሚፈጽሙ፣ ወደ ተግባር ስለሚገቡ ለአላህ ስብሓነሁ ወተዓላ የነበራቸው ኸውፍና ለአላህ ስብሓነሁ ወተዓላ የነበራቸው ባርነት ወደር የሌለው ነበር ማለት ነው። ስለዚህ እንደምታውቁት ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ኸይሩል ጂል ኸይር ናስ ብለው እንትን ያደረጓቸው። ዛሬ ኢንሻአላህ ስለ አንድ በነብዩ ሰለላሁ ዐለይሂ ወሰለም ዘመን የነበረ ስለ አንድ ታላቅ ሰው ኢንሻአላህ ዛሬ ላስታውሳችሁ የሱን የህይወት ተሞክሮና የህይወቱን ውጣ ውረድ ወከዛሊክ ለኢስላም ደግሞ የነበረውን እና በሱ ላይ ማንነቱን የነበረውን ነገር በክህደት ቦታ ላይ በነበረበት ጊዜ የነበረውን ታሪክ ኢንሻአላህ በቅርቡ እናያለን። አለጡል እንግዲህ እንደምታውቁት ሰሓቦች ሪድዋኑላሂ ዐለይሂም አጅማዒን እነዚህ ሰለፎች ይህን ደረጃ ሊያገኙ የቻሉት ዝም ብለው አልነበረም። ሰለፉን ሷሊሕ ሪድዋኑላሂ ዐለይሂም ምን ነበር ተግባራቸው? ወዳውኑ የአላህን ትዕዛዝ በሚሰሙ ጊዜ ወዳውኑ ወደ ተግባር ነው የሚሄዱት። ማመንታት የለም። ይህ እንዲህ ነው፣ ይህ ይበቃል፣ ይሄ እንደዚህ ዑዝር ይፈቀዳሉ፣ ይሄ እንደዚህ ይሆናሉ የሚል ሰበቦችን እንኳ አይፈልጉም ነበር። ከዚህ ውስጥ ዛሬ የምናየው ታዲያ ሰሐባ የየስሪብ ነዋሪ የነበረው፣ የቀድሞዋ የስሪብ የአሁኗ መዲና ማለት ነው። በዛ የሚኖር የነበረ የአይሁዳኖች መሪ የነበረ አንድ የአይሁዶች ምሁር የነበረ ሰው የሱ ልጅ ነው። እንግዲህ እሱም በራሱ የአይሁዶች መሪ ሆኖ ሱብሃንአላህ ለነሱ ላይ ቅዳሴ እያደረገ ሰበካ እያደረገ የሚኖር የነበረ አንድ ሰው ነው የምናወራው። በኋላ ግን በሐያት እያለ ጀነት ነቢዩ ሰለላሁ ዐለይሂ ወሰለም መን አራደ አን የንዙር አህለል ጀና ፈልየንዙር ኢላ ሀዘ ረጁል ብለው የመሰከሩለት የሆነ በህይወቱ እያለ የጀነትን ሰው ማየት የፈለገ ሰው ከጀነቱ ሰዎች አንዱን ማየት የሚሻ ሰው ካለ ወደዚህ ሰው ይመልከት አሉ። ወደ ማን? ኢንሻአላህ ስሙን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ያወጡለት። የመጀመሪያ ስሙ አልሁሰይን ኢብኑ ሰላም የሚባል ሰው ነበር ማለት ነው። እሳቸው እስልምናን ከተቀበለ በኋላ ግን ሌላ ስም ቀይረው ሰጥተውታል። ልብ በሉ፣ ታሪኩን በደንብ ተከታተሉ ኢንሻአላህ። አለፍ አለፍ አድርጌ አጠር አድርጌ ዋና ዋና point ኦችን ነው ለማቅረብ የምወድላችሁ ዛሬ። እና ይህ ሰው በጣም አይሁዳኖች ጋራ ይሁዶች በጣም የሚወዱትና የሚያከብሩት የነበረ እነሱም ዘንዳ በጣም የተከበረ ሰው ነበረ። ወከዛሊክ ለነሱ ትልቅ የሆነ መሪያቸው ነው እና አላህ ስብሓነሁ ወተዓላ ዘንዳ ደግሞ የተመረጠ የሆነ ሰው ነው። ይህ ሰው የሚተዳደረው በግብርና ስራ ነው። የግብርና ስራውን እየሰራ በዛ እየተዳደረ እየኖረ እንደምታውቁት ህይወቱን የሚያሳልፈው በአብዛኛውን ጊዜ ደግሞ ይሁዳኖችን በማስተማር ነው። ትንሽ ጊዜ ደግሞ የግብርና ስራውን በመስራት ላይ ነው ማለት ነው። ሌላው ደግሞ የተወሰነ ጊዜ ደግሞ እረፍት በሚያገኝበት ጊዜ ተውራትን ያነብ ነበር። እነሱ ኦሪት የሚሉትን ማለት ነው። ተውራትን ያነብ ነበርና ተውራትን በሚያነብበት ጊዜ የመጨረሻ መደምደሚያ ነብይ እንደሚመጣ እንግዲህ ተውራት ላይ ተዘግቧል። ነቢዩላህ ሙሳ ዓለይሂ ሰላም እንደምታውቁት ይህን ነገር ሲያስተምሯቸው ነበረ፣ ነብይ እንደሚመጣ ማለት ነው። እና እሳቸው ያኒ ነቢዩ ሰለላሁ ዐለይሂ ወሰለም በጣም የሐቀኛና የነቢያቶች ደግሞ መደምደሚያ የሆኑ ነብይ እንደነበሩ፣ ትክክለኛ ነብይ እንደሚመጡ በጣም ይህንን ሲያነብ በአትኩሮት በተደጋጋሚ ይህን ነገር ይከታተል ነበር። ከዕለታት አንድ ጊዜ ታዲያ አንድ ወሬ ሰማ። ይህ ሰው አብዱላህ ብን ሁሰይን ማለት ነው። ይህ ወሬ ሲሰማ አልሁሰይን ኢብኑ ሰላም ማለት ነው። አልሁሰይን ኢብኑ ሰላም የሚባለው ሰው ወሬ ሰማ። ምን አይነት ወሬ ነው? መካ ላይ አንድ ነብይ መጣ የሚባል ወሬ ሰማ። መካ ውስጥ ነብይ መጣ፣ እንደዚህ አንድ አምላክ አላህ ሱብሓነሁ ወተዓላን አምልኩ፣ እኔ ደግሞ የአላህ መልእክተኛ ነኝ እያለ የሚያስተምር ነብይ መጣ የሚባል ወሬ ሲሰማ አለጡል ምንድን ነበር ያደረገው? እሱ ታሪኩን እንደሚነግረን ያንን ተውራትን በትክክል ማንበብ በተደጋጋሚ ማጥናቱን ቀጠለ። ከዛ በኋላ ይህ መጣ ስለተባለው ነብይ ማጣራት ቀጠልኩኝ ይላል። ከሱ የሚናገረውን አንደበቱን እንዴት እንደሆነ ከራሱ የሆነውን መልእክት ንግግር ማጣራት ቀጠልኩ። ሳጣራ እዚህ ተውራት ላይ ያገኘሁት ነገር ላይ ጋራ ትክክለኛ የሆነ ነገር እንደሆነ በትክክል በቃ ተረዳሁኝ ይላል። ከዕለታት አንድ ጊዜ ታዲያ እዛ እኔ ተምር ስራ እየሰራሁ ባለሁበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና እየመጡ ባሉበት ጊዜ አንድ ሰው የነቢዩ ሰለላሁ ዐለይሂ ወሰለም ቁባ የምትባል ቦታ ላይ ነው። እዛ እንግዲህ ወደ እስልም መጥተው ቁባ ላይ ሲቆሙ እዛ ቁባ ቦታ ሲደርስ ነቢዩ ሰለላሁ ዐለይሂ ወሰለም እንደመጡ ወደ መዲና ሰዎች እየመጣ እዛ ሲናገር ሲጮህ ነቢዩ የአላህ መልእክተኛ መጡ እያለ እንደዚህ ሲናገር ከዛ በኋላ ዛፍ ቴምር ላይ ቆሜ እኔም ሳያቸው በተአበቅ ምን አልኩኝ ይላል። አላሁ አክበር፣ አላሁ አክበር፣ አላህ ላቀ፣ አላህ እጅግ ከፍ አለ፣ አላህ እጅግ ከፍ አለ፣ አላህ ታላቅ ነው የሚል ነገር ሲናገር አክስቱ ደግሞ ይህንን ወሬ የእሱን ንግግር ይህን ቃላት ስትሰማ አዲስ ተአምር ነገር ነውና ዝም በል ብላ በቃ ሌላ የስድብ አይነት ታወርድበታለች። ኸሊዳን የተባለች አክስቱ በጣም ልክ የተከበረች ታላቅ ሰው ነበረች። እንደ እናታችን ኸዲጃ እመቤት የነበረች በዛ ጊዜ ከነበሩት ሰዎች ውስጥ አንዷ የተከበረች ሴት እቺ ኸሊዳን ነች። እና ትልቅ እመቤት ናት። እቺ በቃ ትቆጣዋለች፣ ሰድበዋለች። ከዛ በኋላ እሱ ደግሞ ቀጥታ ከዛ ወርጄ ምን አደረግኩኝ ይላል ታሪኩን ሲነግረን፣ እኔ በጌታዬ እምላለሁኝ ይህ እኮ የሚመጣው ነብይ ነው ብሎ ሲናገር፣ ዝም በል ይህኔ እኮ ሙሴ መጣ ብትባል እንዲህ አይነት ደስታ አይሰማህም ነበር፣ እንዲህ አይነትን ንግግር አትናገርም ነበር ብላ ስትናገረኝ ይላል። በእውነት በአላህ እንግዲህ እምላለሁኝ ይህ እኮ የመጣው ሰው በእውነት የሙሴ ወንድም ነው ብዬ ነገርኳት፣ አስረዳኋት ይላል። ይሄ እኮ በዛ ጊዜ ተውራት ዘቡር ማነው ተውራትን በማስተምርላችሁ ጊዜ የምነግራችሁ የነበረው የመጨረሻ መደምደሚያ ነብይ እንደሚመጣ ነግራችሁ የነበረው አስታውሳችሁ የነበረው ነገር ይሄ ነው፣ በትክክል እሱ እኮ ነው አልኳት ይላል። እሷም ለአፍታ ያህል ዝም በማለት ይሄን ነገሮችን ማስተንተን ቀጠለች ይላል። እሷም ከሰነተነች በኋላ ከዛ በኋላ እሷም በትክክል ይሆናል የሚል ነገር ወደ ቀልቧ እንትን ሲል እኔ ምንም ነገር ሳላመነታ ትቻት ወደ ረሱሉላህ ሰለላሁ ዐለይሂ ወሰለም ወዳሉበት ቦታ ቀጥ ብዬ ሄድኩኝ ይላል። እዛ ላይ በምሄድ ጊዜ ነቢ ሰለላሁ ዐለይሂ ወሰለም በጣም ብዙ ሰዎች ከበዋቸው ባሉበት እኔ እየተጠጋሁኝ እየተጠጋሁኝ ሲሄድ እሳቸው ቃላቶችን ሲናገሩ ደረስኩኝ ይላል። ምን የሚል ቃላት? አዩሃ ናስ፣ እናንተ ሰዎች ሆይ አፍሹ ሰላም፣ ሰላምታን አብዙ፣ በመካከላችሁ ሰላምታን አብዙ፣ ሰላምታን ተለዋወጡ፣ በእያንዳንዳችሁ ላይ አሰላሙ አለይኩም ወረሕመቱላህ ወበረካቱ የሚል ሰላምታን አብዙ። እንደዚሁም የተራበን ሰዎች አብሉ፣ ወአጥዒሙ ጣዓም ያኒ ምግቦን ደግሞ ለተራቡ ሰዎች አብሉ፣ ለምስኪኖች፣ ለእናንተ ከእናንተ ውስጥ ካሉ ደካሞች ከምግባችሁም መግቧቸው። እንደዚሁም ወሰሉ ቢለይል ወናሱ ኒያም ያኒ ሌሊት ደግሞ ተነስታችሁ ቅያም ለይል ሰላትንም ስገዱ። ሰዎች በሚተኙበት ሰዓት እናንተ አትተኙ፣ ተነስታችሁ ሰላትንም ስገዱ፣ አላህን ዒባዳ አድርጉ የሚል ቃል ሲናገሩ ሰማኋቸው ይላል። በዚህ ንግግራቸው እኔም በጣም ተደሰትኩኝ፣ ተመሰጥኩና በቀጥታ ወደ እሳቸው ቀረብኩኝና አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ፣ አላህ ስብሓነሁ ወተዓላ አንድ ነው፣ በሐቅ የሚገዙት ጌታ ከአላህ ውጪ ምንም የለም፣ እርሶም ደግሞ የእውነተኛ የአላህ መልእክተኛ ናቸው የሚለውን ቃል ስናገር ጠጋ ብለው ይህን ስናገር እሳቸው ስምህ ማን ነው የሚል ጥያቄ ጠየቁኝ ይላል። እሱም ምን አለ? አልሁሴን፣ ያኒ ስሙ ይህ ስለነበር አልሁሴን ኢብኑ ሰላም ብዬ ስላቸው ከዚህ ይልቅ አብደላህ ኢብኑ ሰላም የሚባለው ስም ይሻልሃል ብለው ሲሉኝ አዲስ ስም ሲያወጡለት ማለት ነው። እሱም ደግሞ በሐቅ በላከውት አላሁ ስብሓነሁ ወተዓላ እምላለሁ፣ ከሐቅ ጋር አብሮ በላካቸው በላከውት ጌታ እምላለሁ፣ ከዚህ ስም ውጪ ሌላ ስም እንዲኖረኝ አልመኝም የሚል መልስ ሰጠ ማለት ነው ለነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም። ከዛ በኋላ ወደ ቤቱ ከተመለሰ በኋላ ያደረገው ምንድን ነበረ? ተመልከቱ እንግዲህ ወዲያውኑ እስልምናን ሲይዙ ወዲያውኑ ተግባሩን ነው የሚቀጥሉት። ልብ ብላችኋል። እኛስ አባቶቻችን ሙስሊም ስንወለድ እኛም ሙስሊም፣ መቼም በጸበል ተጠብሎ ወይም በውሃ ተረጭቶ እስላም የሆነ ሰው የለም። ልክ ሙናፊቆች ሙሽሪኮች እንደሚያደርጉት እኛ ስንወለድ ሙስሊሞች ነን። ወሊላሂ አልሐምድ ከሙስሊም ማህበረሰብ ወጥተን ወከዛሊክ እስልምናን በየጊዜው ዳዕዋ እየተደረገልን ምክር እየተሰጠን ቁርአን እንድንቀራ ቁርአን አቅሪ እባካችሁ ቅሩ እያለን ላቅራችሁ እያለን ላስተምራችሁ እያለን ኢስላምን በየጊዜው እየተነገረን ስለ ሰላት እየተነገረ ስለ ውዱእ እየተነገረ ስለ ሸሃዳ እየተነገረ ስለ ላኢላሃ ኢለላህ ስለ ጾም ስለ እያንዳንዱ ነገር እያስተማረን ብዙ ዑለማዎች እያስተማሩን፣ ላኪን እኛ የለንም ኢላ ተግባሩ ይከብደናል አሁንም ማለት ነው ለስንት ዓመት ሱብሃንአላህ። እነዚህ ሰዎች ግን ምንድነው የሚያደርጉት የነበረው?
ወከዛሊክ ወዳውኑ ሸሃዳ ሲይዙ ወዳውኑ ተግባሯን ወዳውኑ ነው የሚቀጥሉት። ወዳውኑ ያወቋትን ነገር ወዳውኑ ያስተምራሉ። ግልጽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ሰዎች ሆይ ብለዋል። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ ሙንከር ጸያፍ የሆነ ተግባርን ሲፈጽም ያያችሁትን ሰው በእጃችሁ አስቁሙት፣ ያንን ነገር እንዲተው አድርጉ። ያንን ካልቻላችሁ ፈመን ለም የስተጢዕ ፈቢሊሳኒ፣ በምላሳችሁ ተናገሩ፣ አስተምሩት አሉ። ፈመን ለም የስተጢዕ፣ ይህን ደግሞ ካልቻለ ባለስልጣን ስላለ ከስራ እንዳያባርር የሆነ ነገር እንዳይደርስበት ይህንን ነገር ይሆንብኛል ብሎ ደግሞ የሚፈራ ካለ ደግሞ ፈቢቀልቢ፣ በቀልቡ ያን ነገር ያውግዘው። ለምን ይህን ነገር ያደርጋል? ይህ ነገር ጥሩ አይደለም በሚል ያውግዘው፣ መጥፎን ነገር ያስተምረው። በዚህ አጋጣሚ ሌላ አንድ አጭር ታሪክ ልጨምርላችሁና አንድ ትልቅ ንጉስ ነበር ይባላልና አሽከሮች ነበሩት እና ከአሽከሮቹ አንደኛውን በጣም ያቀርበው ነበር ይባላል። እና ይህ አሽከሩ ታዲያ በጣም ጥሩ እና የአላህ ባሪያ ስለነበረ፣ በጣም ታማኝ የሆነ ባሪያ ስለነበረ እሱን ያቀርበዋል። አንዳንድ ነገር ሲያማክረው ለኸይር ነው ይለዋል። እንዴ አንተ ደግሞ አሁንም የሆነ ነገር ሲያወራው ለኸይር ነው፣ እንዲተፈጠረም ሲለው ለኸይር ነው ይለዋል። ኸይር ነው ኸይር ነው አታብዛ ይለዋል። ይሄ አለቃው ኸይር ነው አታብዛ ሲለው በቃ ይሄኛው ልጅ ግን ይሄን ነገር አልተውም፣ ቀጥታ ይሄን ነገር ይናገራል ሁሌ። يوم من الأيام ታዲያ አንድ ጊዜ ንጉሱ ወደ ጫካ እስኪ እዚህ መዝናኛ ቦታ እንሂድ አለውና ሲያበቃ ወደዛ ወሰደው መሳሪያ ይዞ ከዛ በኋላ እስኪ አምጣ እኔ እንደዚህ ልተኩስ ብሎ ከሰውየው ከባሪያው ላይ ይቀበልና ያን መሳሪያ ሰውየው እንግዲህ ንጉሱ ሊተኩስ እንትን ሲል መሳሪያው ይከሽፍና ጣቱን ይቆርጠዋል። ወደኋላ ይሸናል። መሳሪያ እንደምታውቁት እንግዲህ ይህንን የሚያውቀው መሳሪያ የሚተኩስ ሰው ነው የሚያውቀው። እንዴት ወደኋላ ሊከሽፍ ይችላል? ወደኋላ እንትን እንዴት ካላችሁ ወታደሮችን ጠይቁ። ይሄ ቁርአንና ሐዲስ ደሊል የሚያስፈልገው ነገር አይደለም ኢንሻአላህ። እና እጁን መታ ይባላል። አንዱን ጣቱን መሳሪያ ሸንቶ ሲመታው ጣቴ እንደዚህ ተቆረጠ ይለዋል። ጣቴ እንደዚህ መሳሪያው ከሽፎ እኮ እንደዚህ መታኝ ብሎ ለልጅ ልጅ ቶሎ በጨርቅ ደሙን እሰሩልኝ ብሎ ልጆቹ እዛ ሲያደርገው እንደዚህ ሆንኩ እኮ ምን ይሻላል ብሎ ሲያማክረው ኸይር ነው ይለዋል። ለኸይር ነው። አዎ እኔም እንደዚህ ጣቴ ተቆርጦ ለኸይር ነው ትላለህ። ይሄማ አንተማ በቃ ሸረኛ ሰው ነህ ይልና ሲያበቃ ወስዶ ይህን ባሪያ ይገርፈውና አንድ ክፍል ውስጥ እንዲታሰር ያደርገዋል፣ ይዘጋበታል። ከዛ በኋላ ይህ ሰው በቃ እንዴት አካለ ጎደሎ ሆናለሁኝ አለ። በቃ ተበሳጨ። ተመልሶ እዛ ጫካ እንደዚሁ አእምሮዬን ነፃ ማድረግ አለብኝ ልዝናና ምናፍር ይልውን ብሎ ወደ ጫካው ሲሄድ ዘላኖች ያገኙትና ያን ሰው ወስደውት ይሄዳሉ፣ አግተውት። ከዛ በኋላ እነዛ ሰዎች ጫካ ላይ የነበሩ ሰዎች የሚያከብሩት በዓላቸውን እንደዚህ ሰውን በማረድ ነበር ይባላል። እና ሊያርዱት እሳቸው እነዚህ መጠጣቸው ምግባቸውን በልተው መጠጣቸውን ጠጥተው ሊጨፍሩ ሲሉ ሊያርዱ ያን የታሰረ ሰው ሲያመጡ ከነሱ ጎሳ ውጭ የሆነውን ሰው ነው የሚያርዱት። ሲያዩት አካሉ ሙሉ መሆን አለበት እንደ ኡዱሕያ በእነሱም ባህል ይባላል። ቢያዩት ይሄ ጣቱ ተቆርጧል። ኦ ይሄ አያሟላም አሉ። ድግሳችን በቃ ይሄ አያሟላም ያጎልብናል። ታዲያ ይሄን ልቀቁትና ሌላ ፈልጉ ተባለ። ያ ንጉስ እዛ አሽከሮች ሲፈልጉት እዛ እንትን ሲባል እሱም ሄደ። በኋላ ገባው። ይሄ ለኸይር ነው ያለኝ ነገር ቀላል አይደለም፣ ትክክለኛ ነገር ነው አለ። ኸይር ነው። አላህ ስብሓነሁ ወተዓላ ይህን ነገር ያደረገኝ በትክክል ለኸይር ነው፣ እውነት ነው የሚለውን ነገር ተረዳና ያንን ልጅ ሂዶ ፈታውና አንተ እንደዚህ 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 ሆንኩ እኮ አለ። እኔን መታሰሬ ለኸይር ነው አለ ይባላል። ለምን እሱ አንተ እንደዚህ ካላደረክ እኔ ካንተ ጋር ስለምሆን እኔን ያርዱኝ ነበር አለ ይባላል። ባታሰረኝ ኑሮ። ሱብሓነላህ። አያችሁ አላህ ስብሓነሁ ወተዓላ عسى أن تكرهوا شيئا خير لكم عسى أن تحبوا شيئا شر لكم والله يعلم وأنتم لا تعلمون أليس كذلك يا جماعة። ስለዚህ እኛ መጥፎ ነገር ብለን እንትን የምናደርገው ነገር ለእኛ ኸይር ነው። እኛ ዘንዳ በመጥፎ እሳቤ የምናስበው وكذلك መጥፎ ጥሩ ብለን ደግሞ የምንይዘው ለእኛ አደጋ ሊሆን ይችላል። እና አላህ ነው የሚያውቀው እናንተ አታውቁም ይላል አላህ። ስለዚህ ሁላችንም ምን ማድረግ ነው ያለብን? የምናውቀውን ሐቅ ሌሎችን ማስተማር እንዳለብን ወከዛሊክ ያወቅነውን ደግሞ ተግባር በተግባር መዋል አለብን። ያወቅነውን እውቀት እያወቅ መሳሳት ማጥፋት የለብንም። ይሄ ያኔ እውቀት የሚባለውና ጀህል የሚባለው ነገር አንድ ሰው ዕልምም ኑሮት ሐቅን ነገር ከጣሰ ጃሂል ይባላል። እሱም ጅህልና ነው። እውቀቱ እያለውም በዛ በእውቀቱ ካልሰራ እሱ ጃሂል ነው። ከማ ቃለ الዑለማ ጃሂል ነው። በምንም ነገር ይሄ ወደኋላ ሊባል አይገባውም። ስለዚህ ይህ አብዱላህ ብን ሰላም ምንድን ነው ያደረገው? አለጡል ቤተሰቦቹን ሄደ አስተማረ። አክስቱንም ልጆቹን ሚስቱን ሁሉን አስተምሮ አሰለመ። ባይሆን ይህንን እስልምና ይሁዶች ከሰሙ ሊጎዱን ስለሚችሉ ደብቁት፣ እኔ በይፋ አውጡ ብዬ እንትን እስከምላችሁ ድረስ ይፋ እንዳታወጡ አላቸው። ከዛ በኋላ ቤተሰቦችን ካሰለመ በኋላ ወደ ረሱሉላህ ሰለላሁ ዐለይሂ ወሰለም ተመልሶ በመሄድ እነዚህን የይሁዳኖችን ታላላቅ ምሁር የሚባሉትን ሰዎች በግብዣ መልኩ ጥራቸውና ሲያበቃ ይህንን እስልምናን አስተላልፍ፣ ምክር ምክርላቸው፣ እንዲሰልሙ ጠይቃቸው፣ እምቢ የሚሉ ከሆነ እኔን ደግሞ እንዳልታይ ደብቀኝ እና ከዛ በኋላ ስለ እኔ ደረጃ ጠይቃቸው እነሱ እምቢ ካሉ፣ ከዛ በኋላ ስለ እኔ ደረጃ ከጠየካቸው በኋላ እሱም አስተማሪያችን እንደዚህ እንትን የሚሉ ከሆነ እሱ ከሰለመ ብለህ ጠይቃቸው፣ እሱ ከሰለመ ትሰልማላቸው ብለህ ጠይቃቸው። እዛ በኋላ መርሐባ የሚሉ ከሆነ አህለን ወሰህላ፣ ወኢላ ደግሞ እኔ ወጥቼ እታያቸዋለሁ በኋላ ይላል። ነቢ ሰለላሁ ዐለይሂ ወሰለም እንደዚህ እሱ ባለው መሰረት ግብዣ እንዲጋበዝ እንዲሰበሰቡ ተደረገ። እሳቸው ጠየቋቸው እንዲሰልሙ በተአምር። እሺ አብዱላህ ብኑ ያኒ እናንተ ጋር የነበረው ነገር ምንድን ነው አሏቸው። አልሱሄል ያኒ መጀመሪያ ስሙ ሱሄል ስለነበር ማለት ነው። ሱሄል ብኑ ሰላም ምንድን ነው ሲላችሁ ሲሉት እሱማ የአስተማሪ የመሪያችን ልጅ ነው፣ መሪያችን ነው፣ አስተማሪያችን ነው፣ እንዲህ ነው እንዲህ ነው ሲሉ ከዛ በኋላ እሱ ቢሰልምስ እናንተ ምን ትላላችሁ? አያደርገውም አምላክ እንዲሰልም እሱንማ አያደርገውም አሉ። በተአምር አይሰልምም። እንዴት እስልምናማ ያንተን መንገድ አይቀበልም፣ አይሆንም፣ አምላክም አይፈቅድለትም ሲሉ እዚሁ መሀል ውስጥ ከሱ ብቅ ብሎ ሲታያቸው እንደገና የስድብ መዓት፣ የእርግማት መዓት ብዙ ነገር አደረሱብኝ ይላል። እሱ ግን አኺር ላይ የነበረው ተግባር ምን ሆነ? ይህ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን በደንብ አድርገው በመማር እስልምናን ዳዕዋ ከነቢዩ ሰለላሁ ዐለይሂ ወሰለም በቂ የሆኑ ምክሮችን በመውሰድ ከዛ በኋላ እሱም ህይወቱን በምን ላይ ያደረገ? በቁርአን ላይ ያደረገ። ሱብሓነላህ፣ ቁርአን በመቅራትና በማቅራት ቁርአንን በትክክል በቃ ተአምራዊ የሆኑ ቃላቶችን እየደጋገመ በማንበብ እየደጋገመ በመተርጎም ሰሓቦችን ራሱ ለማስተማር የበቃ ታላቅ ዓሊም ሆነ ማለት ነው። የጀነት ሰው ተብሎ እንዲመሰከርለት የሚመሰክርለት ደረጃ የሆነ ትልቅ ባሪያ የአላህ ባሪያ ሆነ ማለት ነው አብዱላህ ኢብኑ ሰላም። ስለዚህ አብዱላህ ኢብኑ ሰላም ብዙ ተግባሩ ምን ሆነ? በመስጊድ ውስጥ ቁጭ ብሎ ዒባዳ ማድረግና ቁርአንን ማስተማር ኢስላምን ማስተማር ነበር የሱ ተግባር የነበረው። ወሊዛሊክ ታዲያ እኛም ሁላችንም ለኢስላም ምን አድርገናል? እኛስ ምን ሰርተናል? ለኢስላምስ ምን ሰርተናል? የሚለውን ሁላችንም ራሳችንን ልንጠይቅ ይገባናል። እህቶች፣ ወንድሞች፣ ሁላችንም እስልምናን ተምረን ለሌሎች ላልተማሩት ወንድሞቻችን ማስተማር አለብን። ወከዛሊክ ቁርአንን በተለይ ሁላችንም ቁርአንን ህይወታችን ሰሓቦች ህይወታቸውን በሙሉ 70 ዓመት፣ 80 ዓመት፣ 60 ዓመት ሲቀመጡ ያነበራቸውን ህይወት ጊዜያቸውን በሙሉ ከቁርአን ጋር ነበር አላቃቸው። ወሊዛሊክ እኛ ከቁርአን ሸሽተን የት እንሂድ? ሰላት እንኳን ስንሰግድ ፋቲሓን እንኳ አስተካክለን የማንሰግድ ሰዎች ነን፣ የማንቀራ ሰዎች ነን። ልብ በሉ፣ ፋቲሓን አልሐምዱሊላሂ ረቢል ዓለሚን አርራህማን كيف يا جماعة الخير كيف نصلي بهذا? እንዴት አድርገን በእንደዚህ አይነት ቂራአት ሰላት እንሰግዳለን? አላህ ስብሓነሁ ወተዓላ ፊት ቁመን ስንት ዓመት። ስለዚህ አንድ ዓመት አንድ ወር ጥረት አድርገን ትግል አድርገን ፋቲሓን ማስተካከል እንዴት ያቅተናል? ያ ጀማዓት አልኸይር ለምን ይከብደናል? ለዱንያ ስንል ለገንዘብ ስንል ቀን አይደለም ሌሊት መስዋዕት ከፍለን እንቅልፍ እየያዘን እየደከመን ብዙ ረፍት እየፈለግን ስራ እንሰራለን። ላኪን ለአኼራ የሆነ ነገር ይህ ደግሞ ጥቅሙም ለራሳችን ነው እኮ፣ ለአላህ ብለን የምናደርገው ነገር ለአላህ አይደለም። መን ዐሚለ ሳሊሐን ፈሊነፍሲህ ከማ ቃለ አላሁ ተዓላ፣ መልካም ስራ የሚሰራ ሰው ለራሱ ነው ለእኔ አይደለም ብሎናል አላህ። ስለዚህ ሁላችንም የምንሰግደው ሰላት፣ የምንቀራው ቁርአን፣ የምንሰድቀው ሰደቃ፣ ማንኛውም ኸይር ነገር ለራሳችን ነው ጥቅሙ፣ ለራሳችን ነው እኮ ለማንም አይደለም ወንድሞች እህቶች። ስለዚህ ሁላችንም ትኩረት ሰጥተን ቁርአንን በደንብ አድርገን ደከመን ሰለችን ሳንል መስዋዕት ልንከፍል ይገባናል ለቁርአን ለአኺራችን። ነገ የውመል ቂያማ አላህ ፊት የምንቀርበት እኮ የምንተሳሰብበት ነው።
أول ما يحاسب العبد يوم القيامة الصلاة። አንድ ባሪያ አላህ سبحانه وتعالى ዘንድ የመጀመሪያ የሚተሳሰበው እኮ አላህ ፊት ቀርቦ የሚተሳሰበው ምንድን ነው? ሰላቱን ነው። ስለዚህ ሰላት የወደቀ ሰው እንደሆነሳ አለቀ፣ ጨለመ፣ የሱ ተስፋ አለቀለት፣ انتهى الأمر እዚሁ ላይ። ሰላት ከተስተካከለ ነው سائر إذا صلحت يعني الصلاة፣ ሰላቱ ከተስተካከለለት አሉ ነቢዩ صلى الله عليه وآله وسلم صلح سائر الأعمال كله፣ ሌላው ስራው በሙሉ ይስተካከልለታል አሉ። ሰላቱ ከተበላሸስ خلاص ስራው በሙሉ ወደቀ፣ ተበላሸ። أليس كذلك؟ كما قال الرسول صلى الله عليه وسلم إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። በአካላችን ውስጥ አንድ ልማጭ ስጋ አለች አሉ። ያቺ ልማጭ ስጋ ከተስተካከለች አካሉ በሙሉ ይስተካከላል አሉ። ወኢላ እሷ ከተመረዘችሳ ሰውነቱ በሙሉ ይመረዛል። ማን ነው? وهي القلب፣ ቀልቡ ነው አሉ ነቢ صلى الله عليه وآله وسلم። التقوى هاهنا እንዳሉት التقوى هاهنا التقوى هاهنا እንዲህ ደረታቸውን እየደቁ ተቅዋ የሚባለው አላህ ፍራቻ የሚባለው እዚህ ቀልብ ላይ ነው፣ ውስጥ ነው፣ ላይ አይደለም። በአካላችን በጀሰዳችን የምንሰራው push up አይደለም፣ ስፖርቱ አይደለም። ሰላት ስንሰግድ ማጎንበስ፣ መቆም፣ መደፋት፣ ርኩዕ፣ ስጁድ ይሄ አይደለም። ገባና ጀማዓ? እሱ አይደለም የተፈለገው። የተፈለገው ኹሹዑ ነው። የተፈለገው ንያው ነው። የተፈለገው መሟላቱ የሚገባው ነገሮች መሟላት ነው። ለአላህ سبحانه وتعالى ብሎ ዒባዳ ማድረጉ ነው እንጂ ቁጭ ብድግ አይደለም። ግልጽ ነው። ስለዚህ ይህን ነገር ለማድረግ ሁላችንም ጠንቅቀን ልንማር ኢስላምን ልናቅ ይገባናል። ሰሓቦች رضوان الله عليهم أجمعين سلفنا الصالح ሁላቸውም የሚያደርጉት ነገር ይህን ነበር። ገባችሁ? የነቢዩላህ ሙሳ ሰዎች عليه السلام እንደምታውቁት ምንድን ነው ያደረጉት? ፊርዓውን أنا ربكم الأعلى የሚለው የመልዑን ምንድን ነው ያደረጋቸው? ህዝቦችን ሰብስቦ፣ ገባችሁ? ሰብስቦ ሲጠይቃቸው እሱ ፊት ተሰብስበው እኛ آمنا برب العالمين ብለው ሲሉት ምን አላቸው? እሱ لأصلبنكم ولأقتلنكم እያለ ሲናገራቸው እንደዚህ ሰልባቸዋለሁ፣ እገላቸዋለሁ፣ ዛሬ እንደዚህ ጨፈጭፍ ቆራርጣቸዋለሁ ሲል ምንድን ነው ያሉት? የፈለግከውን ነገር አድርግ ነው ያሉት። አያችሁ፣ ይሄ ነው ዓቂዳ ማለት፣ ጥንካሬ ማለት ይሄ ነው። ዒባዳ እንደዚህ ነው። ለአላህ ስብሓነሁ ወተዓላ ዒባዳ ማድረግ ማለት ይሄ ነው። ወዳውኑ ተግባሮችን መፈጸም ነው። ሰላታችንን አስተካክለን ለመስገድ ቁርአንን መቅራት አለብን። ኢስላምን ማወቅ መቻል አለብን። ይህ ሲሆን ነው የአላህን ኸውፍ ሊኖረን የሚገባው። ወኢላ ኸውፍ ሊኖረን አይገባም። ኸውፍ ከሌለን ደግሞ ኸላስ ህይወት የለንም። ስለዚህ ራሳችንን እንጠብቅላለሁ። ደቂቃ በዛውባችሁ አፉ በሉኝ። ጀዓለኒ አላሁ ወኢያኩም ممن يستمع القول فيتبعون أحسنه. اللهم أرنا الحق الحق فارزقنا اتباعه وأرنا الباطل الباطل فارزقنا اجتنابه. وبالله التوفيق والسلام عليكم ورحمة الله وبركاته.